ዛሬ ዳቦ ቆሎ ነው የምንሰራ። ዳቦ ቆሎ እንዴት ነው የሚሰራ ላላችሁ ልጆች ማለት ነው። ይህን ትንሽ እናደርጋለን። ይህንን ሁለት እንትን እናደርጋለን። ከዛም በኋላ ሁለት ይሄን ካረግን በኋላ ይሄንን እንመታለን። ይሄን በደንብ አድርገን እንመታለን። ትንሽዬ ስኳር ጣል እናደርግበታለን። ጨው ነቀብኝማ። ትንሽዬ ጨው እንጨምርበታለን። ከዛም በኋላ ዱቄት፣ ትንሽዬ ዱቄት እንጨምርበታለን።
እንግዲህ ይሄን ትንሽ ሰዓት እንደዚህ እናንተን እንላለን ማለት ነው። እንደዚህ በቢላ እንደዚህ ከቆረጥን በኋላ ይሄንን እንደዚህ እናደርጋለን። ከዛ በመቀስ መቀስ አዘጋጅተን በመቀስ እንቆርጣለን ማለት ነው። መቀስ እንትን ብለን ማለት ነው። ይሄንን አሁን እኔ አዘጋጅቼዋለሁ። እንደዚህ ካረኩኝ በኋላ ይሄንን በመቀስ ቆርጣለሁ ማለት ነው። እንደዚህ እንደምታየው ለምን እንዲህ ከሆነ በደንብ ይቆረጥልናል ማለት ነው። ስስት አድርገን በእጃችን እንደዚህ እንደምታየው ስስት አድርገን እንትን እንላለን። ይሄው እንደዚህ ቁርጥ አድርገን ከዛም በኋላ በመቀሳችን እንቆራርጣለን ማለት ነው። ይኸው ዳቦ ቆሎዬ ደረሰ ማለት ነው። ይኸው እንደዚህ እንደምታዩን ይሄ ማለት እንደምታየው በጣም ቀይ አልሆነም። እኔ ምክንያቱም የምወደው እንደዚህ ስለሆነ ነው። እሺ አያችሁት አይደል? ቀይ አልሆነም፣ መካከለኛ ማለት ነው። ምክንያቱም እናንተም ቀይ ማድረግ ከፈለጋችሁ ከዚህ የበለጠ ማመስ ትችላላችሁ ማለት ነው። እኔ ያረኩኝ በእሳት ላይ ነው። በእሳት ላይ ደግሞ የማትፈልጉት በመጥበሻ ላይ መጥበሻውን እሳት በጣም ሳታቃጥሉ ለብ አድርጋችሁ በዛ ላይ ትንሽ እንደዚህ ዞር ዞር ስታረጉ እንትን ይላል ማለት ነው። እና ዘይት ደግሞ ዘይት ማትፈልጉት ከዚህ ውስጥ ዘይት ማታረጉ ይሄንን አሁን በሶፍት ማለት ነው። ይሄንን በሶፍት ነካ ነካ ስታረጉ ይሄ እንትን የማድረቅ እንትን አለው ማለት ነው። ይሄንን እንደዚህ ዘይቱን እንትን ማድረግ ዘይት ማይወድ ሰው አለ በብዛት ማለት ነው። ትንሽ ዘይት ልባችን ይባላል እና ይሄንን በሶፍት ማለት ነው። ይሄንን እንደዚህ ነካ ነካ ስታደርጉ ዘይት የመድረቅ እንትን አለው ማለት ነው፣ ባህሪ ያለው ማለት ነው። እና በሚቀጥለው ደግሞ በነጩ ቆልቼ ያሳያችኋለሁ ማለት ነው።
Wow፣ የምር በጣም ነው የምጣፍጠው፣ በጣም ነው የምጣፍጠው። Subscribe አድርጉኝ ጓደኞቼ፣ ወዳችኋለሁ፣ አበረታቱኝ። እንግዲህ ማበረታታት ልምዳችን ነው፣ ባህላችን ነው የሚባለው እና አበረታቱኝ፣ ወዳችኋለሁ።